የእውቀትን ምስጢር እኔ ልንገራችሁ፣ ከየመጽሐፍቱ ታገኙታላችሁ። ከየመጽሐፍቱ ታገኙታላችሁ። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር፣ ሚስጥር፣ ሚስጥር። የጥበብን ሚስጥር፣ የእውቀትን ሚስጥር እኔ ልንገራችሁ፣ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ ሚስጥር፣ የጥበብን ሚስጥር፣ የእውቀትን ሚስጥር እኔ ልንገራችሁ፣ ከየመጽሐፍቱ ታገኙታላችሁ። ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ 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 ሚስጥር።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
እንዴት ናችሁ የኢትዮጵያ ልጆች? እንዴት እንዴት እየሆናችሁልኝ ነው? አዎን፣ ከበሽታ መቼም ራስን መጠበቅ ዘንድሮ ከምን ጊዜውም በላይ ያስፈልጋል። በእውነቱ በጣም በጣም ተጠንቅቃችሁ እጃችሁንም የምትታጠቡ፣ እንደገና ደግሞ በሚገባ ሁኔታ አፋችሁን የምትሸፍኑ ልጆች እያየሁ ነው። ይሄ በጣም የሚያስደስት ነው ልጆችዬ። በዚህ ቀጥለን ደግሞ በመጪው ዓመት ደስ በሚል ሁኔታ ራሳችን እንደጠበቅን ወደ መደበኛው ትምህርታችን እንመጣለን። እስከዛው በየቤታችሁ ሆናችሁ መጽሐፍ ማንበብ በእጅጉ እንደሚያስፈልግ ነው እንግዲህ የምነግረው ሁሌም። ሌላው ደግሞ ከወላጆች አካባቢ የምሰማው ምንድን ነው? ዝናብ ሲዘንብ ወደ ዝናቡ እየወጡ ተቸግረናል ብለዋል። እችን ደግሞ የምታረጉ ልጆች አሁን በኋላ ዝናቡ ቅዝቃዜ ወደ ውስጥ ገብቶ እንደገና ሌላ ሕመም ይዞባችሁ ስለሚመጣ ወፍራም ልብስ መደረብ፣ እንደገና ደግሞ ከዝናቡ ራስን መጠበቅም ያስፈልጋል። ጎሽ፣ አሁን ደግሞ ልጆችዬ እንደዚሁ ከመጽሐፍቱ ገልበጥ ገልበጥ ይደረጋል። እንግዲህ የእኛ አባቶች ብዙ ታሪኮቻቸውን በእንስሳት እየመሰሉ ጥሩ ጥሩ ትምህርት ያስተምራሉ። አዎን፣ ዛሬ ደግሞ ስለ ማን ነገር፣ ስለ ማን እንጫወት? አዎ፣ ስለ ተንኮለኛው ተኩላ። ቢሆንም ግን አያ ተኩላና የበጎቹን ጉዳይ ነው ዛሬ የማጫወታችሁ። አዎን፣ እንግዲህ ልጆችዬ በአንድ ወቅት አንድ ተንኮለኛ ተኩላ ጥቅጥቅ ባለ ጫካ ውስጥ ይኖር ነበር አሉ። አዎን፣ እንግዲህ ይሄ ተንኮለኛ ተኩላ ምግብ ፍለጋ በጫካው ሲዘዋወር ሲዘዋወር ቆይቶ ከጫካው ጠርዝ ሲደርስ በአንድ አረንጓዴ መስክ ላይ የበግ መንጋ ተሰማርቶ ተመለከተ። አዎ፣ ይኸውላችሁ እንግዲህ ይሄ በግ መንጋ ይጠብቅ የነበረው ማን መሰላችሁ? አንድ እረኛ ውሻ ነበር። አዎ፣ ውሻ መቼም ጥሩ ታማኝ ነው። እነዛን በጎች ይጠብቃል። ታዲያ የተንኮለኛ ተኩላ ይሄ እረኛ ውሻ በአካባቢው ካለ አንዲትን በግ አግኝቶ መብላት እንደማይችል ተገነዘበና አንድ መላ መዘየድ አለብኝ አለ። ይገርማችኋል ልጆች፣ ይሄ እረኛ ውሻ በሆነ ዘዴ ከዚህ ስፍራ እንዲጠፋ ማድረግ አለብኝ እያለ አያ ተኩላ መላ መፍጠር እንዳለበት ሲያስብ ሲያወጣ ሲያወርድ ቆየ። እናም እንዳለውም አልቀረም። አንድ ቀን ቀስ ብሎ እያደባ ከበጎቹ ኋላ ቀረብ አለና በሹክሹክታ ጠራቸው።
በጎችዬ እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ? ይኸውላችሁ በጎችዬ፣ እኔ እስክትጠግቡ ድረስ እንድትበሉ ፈቅድላችኋለሁ። በጎችዬ ደግሞም ከማንኛውም ጠላት እኔ ነኝም በደንብ የምጠብቃችሁ። እንደ ውሻው በትልቁ በትንሹ አልጮህባችሁም። ይኸው ደግሞ አልነካችሁም። እሺ በጎችዬ፣ እኔ በጣም እኮ ነው የምወዳችሁ
እያላቸው ልጆችዬ እንዲያው ውሻው እንዳይሰማው ቀስ እያለ እየተንሾካሸከ አያ ተኩላ ቀጠለ።
ደግሞ አሁን እኔ እንደማየው ከሆነ ውሻው ጥሩ ሳር ወዳለበት እንዳትሄዱ እያደረጋችሁ ነው። ከኔ ጋር ብትሆኑ ግን የፈለጋችሁትን የሁላችሁ እዛ ጋር ቦታ ሄዳችሁ እዛ የሚያምረው ቦታ ሄዳችሁ አው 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 ሳሩን እየጋጣችሁ ማንም ሳይጮህባችሁ በደስታ ትኖራላችሁ። እውነቴን ነው እኮ። እሺ በጎችዬ
ሲል ልጆችዬ እንዳበቃ እነዛን በጎች ደርሶ ጻድቅ ሆኖ በቃ አግባባቸው። ታዲያ በጎቹም
እሺ ግን ምን እናደርግ? እንደምታየው እርሱ እንደሆነ እኛ እንደፈለግነው እንድንቀሳቀስ አይፈቅድልንም። ደግሞ በፈቀደው ቦታ ላይ ካልሆነ እንድንሄድ አይፈልግም
አይሉትም መሰላችሁ። ተኩላውም ይህን ክፍተት ሲያገኝ
ምን ቢያደርግ ጥሩ ነው? በቃ በጎችዬ በጣም ነው የምታሳዝኑት። ለምን ተባብራችሁ አታባረሩትም? አዎን እሱ ከሌለ እኮ እኔ በሱ ቦታ ሆኜ እጠብቃችኋለሁ
ሲላቸው ልጆችዬ
እንዴት አድርገን ነው የምናባርረው አሉት። ችግር የለም እኔ መላውን አውቃለሁ። ይኸውላችሁ እንደምታውቁት እሱ በሆነ ባልሆነ ነገር ነው አይደል የሚጮህባችሁ አላቸው። አዎ አዎ አሉት። በቃ እንዲህ እናደርጋለን። ይኸውላችሁ ቀስ ብለን አዎን አንድ ላይ ተባብረን ልናባረው እኮ እንችላለን። እኔ ምን አረጋለሁ መሰላችሁ? መላውን ይዤ ነገ መጥቼ በቃ እንደው ምን እንደምታረጉ እነግራችኋለሁ
አላቸውና ልጆችዬ በጎቹም እንግዲህ በሁኔታው ደስ አሰኛቸውና በንጋታው እንግዲህ ምን መላ ይዞልን ይመጣል እያሉ ጠበቁ። እንዳለውም
እያደባ እያደባ ወደ በጎቹ ቀረብ አለና በጎችዬ ኑ ኑ ኑ
እያለ ልጆችዬ በለሆሳስ አስጠራቸው። በጎቹም ታዲያ ቀስ ብለው ውሻው ሳያውቅባቸው አንድ አንድ እያሉ ወደ ተንኮለኛ ተኩላ ቀረብ አሉ። ታዲያ ተንኮለኛ ተኩላም ምን ቢላቸው ጥሩ ነው?
ይኸውላችሁ በጎችዬ አሁን ሁሉንም በአንድ ላይ ተባብረን የሁላችንም ነው ማለት ይኸው ሁላችሁም ኑ ወደዚህ ወደዚህ፣ አዎ ውሻው ላይ እንሩጥበት። ውሻው ብቻውን ስለሆነ የእኛን ጉልበት መቋቋም ስለማይችል ሮጦ መሸሹ አይቀርም
አላችሁ። ተመልከቱ ልጆችዬ እንግዲህ ይህንን የአያ ተኩላን ተንኮል። በጎቹም ታዲያ ተኩላው እንደመከራቸው ግር ብለው ወደ ውሻው መሮጥ ጀመሩ። ውሻውም በጎቹም በድንገት ወደ እሱ አቅጣጫ ግር ብለው ሲሮጡ ሲመለከት በድንገት በሁኔታ በመደናገጥ ከአካባቢው በፍጥነት ሸሸ፣ ሮጠ፣ አመለጠ። ከዛም ተንኮለኛው ተኩላ በሰራው ነገር በጣም ተደሰተና አሁን እንግዲህ በውሻ ቦታ በጎቹን መጠበቅ ያለብኝ እኔ ነኝ እያለ እንዳሰበው ለማሳካት አድብቶ ይጠባበቅ ጀመር። ከዛም በየቀኑ ከበጎቹ መሃል አንዱን ይጠራውና ና እስኪ ና ና ና አንተ ና ና ይኸው ወደ ጫካው ውስጥ ተከተለኝና አንድ ነገር አሳያለሁ፣ የምትወደው ነገር ነው ና ብሎ አንዳንድ እያለ በጎቹን እያታለለ አርጎ እየበላቸው፣ አይ ልጆችዬ አንድ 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 ሲል አንዱን ለብቻ እየጠራ አሁን ጫካውን እየወሰደ በልቶ በልቶ ጨረሳቸው ይባላል።
ቀርጣፍ
እንግዲህ ልጆችዬ ከእንዲህ አይነት ታሪክ መማር ያለብን ብዙ ቁም ነገር አለ። በእውነቱ ምንጊዜም ቢሆን ታማኝነትን ማስቀደም፣ ለቤተሰብ የሚለንን መስማት እንጂ የማናቀውን ምክር የማይሆን ነገር ሰምተን በሰማኑ ነገር ብቻ ተነድተን ወደማይሆን አጓጉል ነገር እንዳንሄድ፣ አደጋ ላይ እንዳንወድቅ መጠንቀቅ እንዳለብን ያሳያል። በጎቹ በየዋህነታቸው ምንም ያላረጋቸውን ጠባቂያቸውን ውሻ አባረው በተኩላዎቹ አንድ በአንድ መበላታቸው ምን ያህል እንደጎዳቸው አይተናል። በሉ እንግዲህ ልጆችዬ እናንተም ጥሩ ጥሩን እያነበባችሁ ቆዩኝ። እንደ ሁልጊዜው ታዲያ እርስ በርሳችሁ ተዋደዱ፣ ተፋቀሩ። ሰው በጣም ክቡር ነው ልጆችዬ። የሰው ልጅ ይሄ ጠቆረ፣ ይሄ ቀላ፣ ይሄ ወፈረ፣ ይሄ ተማረ ነው፣ ይሄ አቅም አይባልም። ሁሉም የፈጣሪ ድንቅ ስጦታ ነው። ስለዚህ እርስ በርስ መፋቀር፣ መዋደድ ይገባችኋል። እንደዚሁም ደግሞ ታላላቆቻችሁን መታዘዝ፣ ማክበር ይገባል። ደግሞ ከሁሉም በላይ ይቺ ሀገራችን ኢትዮጵያ ሁላችንንም አሁን ሰብስባ የምታኖር እናት፣ ሀገራችንን መውደድ፣ ለሀገራችን በጎ ነገር ማሰብ ይገባናል። ይህንን መልካም ሀሳብ እንድናስብ ደግሞ ፈጣሪ አብዝቶ ይርዳን። በሚቀጥለው ደግሞ ልጆችዬ እንደዚሁ ጥሩ ትምህርት ያላት ጨዋታ ይዤላችሁ ቀርባለሁ። እስከዛው እንግዲህ ደህና ቆዩኝ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ገሚሱ ቀሳሚ፣ ገሚሱ ወታደር፣ ገሚሱ ቀላቢ የንግስቲቱን ዘር፣ አንዱ ባንዱ ስራ ጣልቃ መግባት የለ፣ የህብረት ምሳሌ እንደ ንብ ማን አለ? ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ብዙ የሚመራመር አይምሮ እያለን እንዴት እኛ ሰዎች ከንብ እናንሳለን? የላባችን ፍሬ እንዲጥም እንደማር ተባብሮ መስራትን ከንቦች እንማር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። ከፍጡራን ሁሉ ካሉት በዚች ምድር በጣም ያስደንቃል የንቦች ትብብር። የንቦች ትብብር፣ የንቦች ትብብር፣ የንቦች ትብብር።
ከዕለታት በአንድ ቀን ላይ ወደዳችሁት? እኔ ራሴ ቆንጆ ተረት ብየዋለሁ። ሌላም ጊዜ እንዲህ ያማረ ተረት አወራላችኋለሁ።
አንድ ተረት ነው። ከሱ ውስጥ ወተትና ውሃ የምትለዋን ተረት እንዴት እንደወደድኳት በደንብ አድርጋ ለኛ ትመክረናለች። ላንብብላችሁ። ወተትና ውሃ። አንድ አለ ምን አለው መሰላችሁ? አታልቅስ አታልቅስ፣ ልክ ለፍቶ ያመጣውን ንብረቱን እንዳጣ ሰው ሁሉ አታልቅስ እንጂ አለው። ይህንን ሁሉ ሀብት ያገኘው እኮ ከኔ ውሃ ወስደ ወተቱ ላይ የጨመርክና ደንበኞችን እያታለልክ ነው። ስለዚህ መጀመሪያውንም ይህ ሁሉ ጌጥ የላብህ ውጤት አልነበረም አለው። ከብት አርቢው ሰውዬ በድርጊቱ አፍሮና ተጸጽቶ አንገቱን ደፍቶ ወደ ቤቱ ተመለሰ። አይገርማችሁም ልጆችዬ? መልእክቱ ታማኝነት ከወርቅ ከእንቁ ትበልጣለች ይላል። ደስ የሚል ታሪክ ነው ልጆችዬ። እኔ በጣም ነው የወደድኩት። ውሃ አፍ አውጥቶ እስኪያወራ ድረስ አይገርማችሁ? ምንም ነገር አይታዘበኝም። የሚያየኝ የለም ተብሎ መጥፎ ነገር አይደረግም። ሰው ላይ የሚጎዳ ነገር አይደረግም። ምክንያቱም መጨረሻ ላይ መልሶ ዋጋ መክፈል ግድ ነው። ስለዚህ እናንተ ታማኝ ሁኑ። ለምታነቡት ንባብ አባባ ማማ አዩኝ ብላችሁ ሳይሆን ለራሳችሁ ስትሉ ስታነቡ በኋላ ላይ ውጤቱን ትልቅ ስትሆኑ ታገኙታላችሁ። እንደገና ስራ ደግሞ አግዙ ቤት ስትባሉ ቶሎ ነካ ነካ ዝም ብላችሁ አድርጋችሁ ውጥት ካላችሁ እሱንም በኋላ ላይ የራሳችሁ ቤት ሲኖር መስራት ያቅታችኋል ቤታችሁ ውስጥ። ምክንያቱም የዛኔ ነካ ነካ እንዳደረጋችሁት ቤታችሁም ጋር ነካ ነካ ታድርጉ ነው። ስለዚህ ሁሉንም ነገር ላይ ታማኝ መሆን፣ ፈጣሪ ለኛ የሰጠንን እናንተ ደግሞ መልሳችሁ መልካም አድርጋችሁ ስትከፍሉ እጥፍ እጥፍ ይከፈልላችኋል። እዚህኛው ጋር ግን ሁለት መዝሙር ብጋብዛችሁ ነው ደስ የሚለኝ። አንዱ ስለ ወተት ስለሚያወራ የጥሩምቤና ጥጃዋን አወቃችኋት? ላሚቷን አትንኳት የምትለው፣ ከጥጃሽ አካፍለሽ መግቢኝ ስላልኳት እምትለዋል እሷን እጋብዛችኋለሁ። ስለ ደግነት ደግሞ የሚያወራውም ስላለው ደግነት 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 ይከፍላል። ስለዚህ ሁለቱንም በተከታታይ ጋብዛችኋለሁ። አብራችሁኝ ስለነበራችሁ ደስ ብሎኛል። ደህና ሁኑ ልጆችዬ።
ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ወተት ውሎ ሲያድር ወፍሮ ይረጋል። አዲስ ስም ወጥቶለት እርጎ ነው ይባላል። እርጎውን ስንጠው ቂቤ ይወጣዋል። ቂቤውን ስንለየው አሬራ ይቀራል። አሬራው ሲቀቀል አይብ ይወጣውና አይቡን ስንለየው አጓት አለ ገና። ወተት፣ እርጎ፣ ቅቤ፣ አሬራ፣ አይብ፣ አጓት የዚህን ሁሉ እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። ከጥጃሽ አካፍለሽ መግቢኝ ስላልኳት የወተቴን እናት ላሚቷን አትንኳት። የወተቴን እናት ላሚቷን አትንኳት። የወተቴን እናት ላሚቷን አትንኳት።
የአቶ ማት ጋርዲያ ንብረት የሆነችው ሚሽካ የምትባለዋ ውሻ እንደ ሰው ለመናገር የቀረቡ ድምፆች የምታወጣ ውሻ ናት። ሚሽካ የተወለደችው ሰኔ 16 1994 ዓ.ም ነው። ሚሽካ ቤተሰቦቿን ከማዝናናቷን ባሻገር በኢንተርኔት አማካኝነት በዓለም ዙሪያ እጅግ ታዋቂ ሆናለች። በተለይ "I love you" ስትል ከሰው ድምፅ ጋር በጣም አቀራርባ ስለነበረ ዝነኛ አድርጓታል።
Mishka, I love you.
I love you. I love you. Good girl. I love you. I love you.
በርካታ የቴሌቪዥን ፕሮግራሞችና ፊልሞች እንደዚሁም የቴሌቪዥን ማስታወቂያዎች ላይ በዚሁ ችሎታዋ ቀርባለች። በአንድ ወቅት "ሚሽካ ደነዝ ነሽ እንዴ?" ስትባል "No" ያለችበት ቪዲዮ ከ31 ሚሊዮን በላይ ተመልካቾችን አግኝቶ ነበረ።
Are you stupid?
ሚሽካ የዛሬ 2 ዓመት ገደማ በእርጅናና ባደረባት ሕመም ምክንያት በ16 ዓመቷ ከዚህ ዓለም በሞት ተለይታለች።
የኢትዮጵያ ልጆች ጨዋታ።
በተንሸራታች ጠረጴዛ ላይ ያለችውን ክብ ቅርጽ ማጫወቻ እየመቱ በማስገባት ብዙ ማስቆጠር። ሚዛን ጠብቆ መኪና መንዳት።
ሰዓት ሳያልቅ መኪና እየነዱ መጨረሻው ላይ መድረስ። የተሰጠው ሰዓት ሳያልቅ ሞተር ሳይክል እየነዱ መጨረሻው ላይ መድረስ። ቅርጫት ኳስ ውስጥ ብዙ ኳሶችን ማስገባት መቻል።
የኢትዮጵያ ልጆች ጨዋታ።
የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።